አሰላሙ አለይኩም ወራህመቱላሂ ወበረካቱህ ውዶች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንግዲህ መጀመሪያ ቪዲዮ ላይ ያስቀመጥኩትን አይታችሁታል። ይቺ እህታችን እንግዲህ በ comment አስቀምጣለች፣ ያው ወደ ቲክቶክም ወደ ሚዲያውም እንዲሰራጭላት። ይቺ እህታችን እንግዲህ ትዳር መስርታለች። ትዳር ከመሰረተች በኋላ ደግሞ ልጅ ይመጣል። ልጅ የመጣው እንግዲህ 3 ወር እየሆናት ነው ገና። ከዛ መካከል ባል ይቀየራል ማለት ነው። ባል እንግዲህ እንክብካቤ አልሰጣትም፣ አኩርፏታል። አብሯት አይተኛም፣ አብሯት አይበላም። ያው በጽሁፍ እንዳስቀመጠችው ልጅቱ በጣም የሚያሳዝን ነገር ነው። እኔ የሚገርመኝ ነገር ወንዶች፣ አንዳንድ ወንዶች መልካም ወንዶችም እኮ አሉ፣ ግን አንዳንድ ወንዶች ትዳር ለምን እንደው የሚያገቡት እንዴት እንደሚያዝ ራሱ እኔ አያውቁም መሰለኝ። ልጅ መጣ ማለት እኮ እንደውም የትዳር ድምቀት ነው። ልጅ ደግሞ ሲመጣ ርዚቁን ይዞ ነው የሚመጣው። ለምንድን ነው ሴት ልጅ ካረገዘች በኋላ ወንዶች የሚቀየሩት? ለምንድን ነው ሴት ልጅ ካረገዘች በኋላ እንክብካቤ የማይሰጧት? ሸሪዓው እኮ እንደውም ወንድ ልጅ ነው ማስተዳደር ያለበት፣ ልጆቹን፣ ሚስቱን የሚንከባከበው የሚያስተዳድረው ወንድ ልጅ ነው። ግን በአሁኑ ዘመን ላይ አንዳንድ ወንዶች አሉ፣ መልካሞችም አሉ። አንዳንድ ወንዶች ግን ምንድን ነው፣ ሰርታ ገንዘብ እንዲታመጣ ነው። ያቺ ሴት ምን አላት? መውለድ የማይፈልጉ አሉ። እኔ ለምን እንደው አይገባኝም። ትዳር ላይ ስንገባ እኮ አንደኛ ለመውለድ ነው፣ ሁለተኛ ከሀራም ነገር እንድንጠበቅ ሀላል አድርገን ለመኖር ነው። ደግሞ ህይወት ማለት ልጅ ጋር ነው የሚጥመው። ልጅ ሲመጣ የራሱን ሪዝቅ ይዞ ነው የሚመጣው። አንድ ሰው ወደ ትዳር ከገባ በኋላ ልጅ እንደሚመጣበት በትዳር ላይ ደስታም አለ፣ ሀዘንም አለ፣ ፈተናም አለ፣ መሳቅም ማልቀስም አለ። ሁሉንም ነገር ደግሞ በአንድ ሆኖ ለመቻል ነው። ትዳር ላይ ስንገባ ወስንም መግባት አለብን። የሰው ህይወት ማበላሸት የለብንም። እህቶቻችን ስደት ላይ ሲኖሩ ብዙ ነገር እያሳለፉ ነው የሚኖሩት። ምክንያቱም አንዳንድ መልካም የገጠማቸው ሲቀሩ በስተቀር መጥፎ የገጠማቸው ካረገሽ በኋላ አልፈልግሽም፣ ለምን አረገሽ፣ እኔ ብዬሽ ነው ያረገሽው። እኔ አንዳንድ እኮ ያኔ መቆጣጠሪያ እየወሰዱ ራሱ የሚያረግዙ አሉ። በዛን አጋጣሚ ትቶ ወደ ሌላ ሴት የሚሄድ፣ ሌላ የሚያገባ፣ እሷን በቃ እኔ እንጃ እንደ ውዳቂ የሚያይ ወንድ እኮ አለ። ታዲያ ምን ላይ ነው ትዳሩ? ይቺ ልጅ አሁን ትዳሬ ብላ ገብታለች። እሱ ያው የትዳር አጋሪ ብላ እየኖረች ነው። በመሀል እርግዝና ተፈጠረ። እርግዝና ከተፈጠረ በኋላ የእሱ መንከባከብ፣ የእሱ መራቅ፣ እሱ ደግሞ በቃ እንክብካቤውን ቀነሰባት። ይቺ ልጅ ያው በሰዓቱ ተጨንቃለች። ምክንያቱም አለኝ ያልከው ሰው ያው በሰዓቱ ሲከዳህ ለወዳውኑ ይደናከራል፣ ለወዳውኑ ይጨንቃል፣ ለወዳውኑ ህይወት ታስጠላለች እንጂ እኮ ያልፋል። እህቴ አሁን እኔ የምመክርሽ ነገር ልጅሽን አታስወርጂ፣ ልጅሽን ውለጂው፣ አይዞሽ፣ ፈተና ሊበዛብሽ ይችላል። እስከምወልጂ ድረስ ስሪ። ልጅሽን በስደት ላይ ልጅ ወላሂ እኔ እንጃ ድምቀትሽ ነው፣ አበባሽ ነው ልጅሽ። ይህን ነገር ከፈጸምሽው ነገ ጧት ይጸጽትሻል። እሱን ተዩ። ምንጊዜም እኮ አንዳንድ ወንዶች ኑሮውም አይጠቅሙም። አንቺ አሁን እሱ ጋር ሆነሽን ብወልጂው ይሄ ሰውዬ ላይጠቅምሽም ይችላል። አንቺ ሆነሽ ልጅሽን የምታሳድጊው አንቺው ትሆኛለሽ ለልጅሽ ያኔ በቃ ሁለመናውን የምታደርጊው ማለት ነው። እና እሱ ኖረም አልኖረም ልጁ የሚመጣው በርዚቁ ነው የሚመጣው። ልጅሽን አታስወርጂ፣ አላህን ለምኚው፣ ዱአ አድርጊ። ይህ ልጅዮ ኢንሻአላህ ተወልዶ ነገ ላንቺ ጠቃሚ ልጅ አላህ ሊያደርገው ይችላል። እና ልጅሽን አታስወርጂ፣ አይዞሽ፣ ብርትት ጥንክር በይ። ከጠነከርሽ ሁሉም ነገር ያልፋል። ብዙ እህቶቻችን ይሄ አጋጣሚ እየገጠማቸው ጥርሳቸውን ነክሰው አላህ እየገደፋቸው ስበቡን እያደረሱ ልጆቻቸውን ትልቅ ደረጃ ያደረሱ እህቶች አሉ ብዙዎቹ። እኔ ራሱ ማውቃቸው አሉ። እና አንቺ ልጅሽን ከማስወረድ ይልቅንስ በቃ ጠንካራ ሴት መሆን አለብሽ። እሱን ታዩ።
አንዳንድ ወንዶች ሰርተሽ ስታመጭላቸው እንጂ አንቺ ልጅ ከወለድሽ ካረገሽ የምትሰሪ አይመስላቸውም። እነዚህ ወንዶች ምንድን ናቸው? የጥቅም ወንዶች ናቸው። ጥቅምን ብቻ የሚፈልጉ ናቸው። ትዳር ብለው ህይወት ናፍቋቸው የገቡ ወንዶች ግን ይህን አያደርጉም። ልጅም ቢመጣ አብሽራ ይዞሽ የጋራ ነው የምናሳድገው፣ ኃላፊነቱን የሚወስዱት አብረውሽ ስትጨነቂ ተጨንቀው፣ ስታዝኔ አዝነው፣ ስትደሰች ተደስተው ነው የትዳር ወንዶች። በቃ ትዳር የሚፈልጉ እነዚህ እንደዚህ ያሉት ናቸው። ግን ትዳር የማይፈልጉ ወንዶች አይደለም ልጅ ሲመጣ አንቺ ትንሽ ራስ ምታትም ሆነ ምናምን አሞሽ ስራ ከፈታሽ ጭራሽ ቦታ አይሰጡሽም። ምክንያቱም እነሱ የሚፈልጉት ብር ነው። ያገቡሽ ለብር ነው፣ ለጥቅም ነው። ጥቅማቸው ሲቀር ደግሞ እነሱ ትተውሽ ይሄዳሉ። ሌላ ፍለጋ፣ ሌላ ጥቅም ያላት፣ ሌላ ብር ያላት፣ ሌላ በቃ ጤነኛ የሆነች ማግባት ይፈልጋሉ። ትዳር ማለት ደግሞ ክፉውንም ደጉንም አብሮ መወጣት ነው። ክፉውንም ደጉንም አብረን ካልተወጣን፣ አብረን ካልተዛዘን ታዲያ ምኑ ላይ ነው ትዳር? ለእናት አባታችን የማናሳየውን ጉያ እኮ ነው ለባላችን የምናሳየው፣ ህይወታችንን ሁሉ አሳልፈን የምንሰጠው። እና ትዳር ታዲያ ምኑ ላይ ትዳር ሆነ? እንደዚህ ካልተዛዘን፣ የጋራ ልጅ ሲመጣ ካልተሳሰብን ምን ዋጋ አለው? ዋጋ የለውም። እና እህቴ አብሽሪ፣ አይዞሽ፣ አላህ ያግዝሻል። ልጅሽ እንዳታስወርጂ።